ለ2 አመት ቤት ቀረሁኝ። መድኃኒቱን የ3 ወሩን መድኃኒት ዋጥኩኝ እንድሞት ብዬ ራሴን አስተካክዬ በር ዘግቼ መድኃኒቱን ዋጥኩት። ልሙት በቃ ችግርም በዛብኝ፣ ህመምም በዛብኝ። ኧረ እኔስ ደከመኝ አልኩ። በቃ ኧረ እኔስ ደከመኝ። ስንቴ ነው እንደዚህ የምሰቃየው? ስንቴ ስንቴ ነው የምሰቃየው? አምላኬ ወይ እባክህን አልኩና በቃ እንዴት ይሆናል? እኔ መጀመሪያም ትዳርም አልፈለግኩም ነበረ። ልጆቼ ማሳደግ ነው የምፈልገው። እና ሀንዬ ዝም አትበይኝ፣ አይሻለሁ በቴሌቪዥንም እና ያው በአንቺ ፕሮግራም ላይ ቀርብ ያለው ያኔ የአውሬው ዘመን ነው። በጣም አውሬ ዘመን ነው። ሰው ለሰው የሚፈራራበት፣ ማንም ማንንም የማያቀርብበት ሰዓት ላይ ነው። አሁን የኔን የጎዳኝ የጎንዮሽ ነው።
ምንድን ናቸው?
ከዛ ጎንዮሹ ምን ማለት ነው? መጀመሪያ ነርቭ መጣብኝ። ከዛ ቀጥሎ ነርቭ ታመምኩኝ። 6 ዓመቷን ግን በቃ ቤት ውስጥ ቀረሁ። በቃ 6 ዓመት አሁን ያው እንዳየሽኝ ነው የሚሄደው። ያው አንቺ እንዳየሽኝ ነው አሁን የሚሄደው። በቃ ችዬ አልሄድም። በሰው ድጋፍ ነው የሚሄደው። በሰው ድጋፍ ነው የምነሳው። ይሄ ሁሉ እያለ ደግሞ እንደገና ማህፀኔን ምንም አይነት ስሜት አይሰማኝም። ግን የሆነ ሰዓት ላይ የሆነ ብርቅርቅ የሚል በማህፀኔ ውስጥ ይሰማኛል። ሰኔ 5፣ ሰኔ 4 ተኛው፣ ሰኔ 5 ተሰራሁ። ሰኔ 5 ጠዋት 2 ሰዓት የገባሁኝ ወደ ማታ ላይ ነው ያወጡኝ። በጣም ውለውብኝ ማለት ነው። ውይ ውይ መድኃኒዓለምዬ፣ አቤት ስቃይ፣ አቤት ስቃይ፣ የሰው ልጅ ስቃይ አላውቅም። ውይ እንዴት እንደሆንኩኝ እኔ ነኝ የማውቀው። የዛለታ እባክሽ ጓደኞችሽንም ሆነ ምን ዘመድ ማስቸግረሽም ቢሆን እርጅኝ ነው የምልሽ ልጄ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሀና ዮሐንስ ጎጅዬ ቤተሰቦች እንደምናላችሁ። ይህ የእኛ እንግዳ የተሰኘው ፕሮግራማችን ነው። በዛሬው የእኛ እንግዳ ፕሮግራማችን አንድ እህታችንን እዚህ ስቱዲዮ ጋብዘንላችኋል። እህታችን በሕይወቷ እጅግ በጣም ብዙ ውጣ ውረዶችን፣ ፈተናዎችን አሳልፋለች። እነሆ ዛሬ ጉልበቴ ዛለብኝ፣ እነሆ ዛሬ የእናንተ እርዳታ ያስፈልገኛል በማለት የሕይወት ገጿን ልታስቀኘንና የደረሰባትን መከራና ችግሮች፣ ስቃዮች ልትነግረን ለሌሎቻችሁም ትምህርት ይሆናል ብላ የእሷን የሕይወት ገጽ ልታሳየን እዚህ ስቱዲዮዋችን ተገኝታለች። እነሆ ውድ ተመልካቾቻችን ታሪኳን ሰምታችሁ አለንልሽ እህታችን፣ አይዞሽ፣ በርቺ በማለት ከጎኗ እንደምትሆኑ አልጠራጠርም። ሙሉ የህይወት ታሪኳን ራሷ በአንደበቷ እንደዚህ ትነግረናለች። አብራችሁን እስከ ፕሮግራማችን ፍጻሜ እንድትቆዩ እጋብዛለሁ። መናፍስሐ ነኝ። መልካም ቆይታ ይሁንልን። ሰላም እንደምናለሽ መስዬ?
እግዚአብሔር ይመስገን በጣም ደህና ነኝ።
ወደ ስቱዲዮያችን እንግዲህ በዚህ ባለሽበት ሁኔታ ይህችን ዱላሽን ተመርኩዘሽ እዚህ ስቱዲዮአችን ድረስ ስለመጣሽ እግዚአብሔር ይስጥልን።
አመሰግናለሁ።
አይዞሽ፣ በርቺ። የምህረት እጆች ባንቺ ላይ እንዲሆኑ በጸሎታችን እናስብሻለን።
አመሰግናለሁ። አሜን። አሜን። መጀመሪያ ሲጀምረኝ ምንም በማላውቀው ነገር፣ ምንም በቃ ይሄ ነው በማልለው ነገር አልጋ ላይ ቀረሁ። ሰራ ነበረ ስሮጥ ምን ስል አልጋ ላይ ቀረሁ። ከዛ ይሄ ነገር ምንድን ነው እሱ? እኔ ህመም አላውቅም፣ መስራት ነው መሮጥ ነው፣ እንዴት ሊሆንብኝ ቻለ ብዬ በቃ ለ2 አመት ቤት ቀረሁኝ።
ምንም ምክንያቱም በማታውቂ ሁኔታ።
አዎ። ከዛ በቃ ሰውነቴ ምልቅ አለ፣ ፀጉሬ ምጭድ አለ፣ ጥርሴ ሁላ በቃ ምን እርግፍግፍ አልኩ። በዚች በ2 አመት ውስጥ እርግፍግፍ አልኩ በቃ። ከዛም በኋላ ምርመራ አደረጉልኝ። ምርመራ አደረጉልኝ። በቤት መጥተው፣ ያው መሄድም አልችልም ነበር። ቤት መጥተው ምርመራ ደም ወሰዱ። ከዛ ቫይረሱ እንዳለብኝ ይነግሩኛል።
HIV።
በ97። ከዛ በቃ አበድኩኝ። እንዴት እንዴት ይሆናል? እኔ መጀመሪያም ትዳርም አልፈለግኩም ነበረ። ልጆቼ ማሳደግ ነው የምፈልገው።
መኖር ነው፣ ሰርቼ መኖር ነው እንጂ ይሄ ይሆናል፣ ይሄ ይመጣብኛል፣ በተቀመጥኩበት ይሄ እሳት ይነካኛል ብዬ በፍጹም አልገመትኩም። እሱም ደግሞ አለስልሶ ነው የገባው። ሲገባ አንገቱን ደፍቶ ማለት ነው። እኔ አላውቅም። ከዛ በኋላ አለብሽ ሲሉኝ በቃ ብድ አልኩኝ። በጣም ተሰማኝ። ለማንም ሰው አልተናገርኩም። ብን ብዬ ጸበል ገባሁ፣ እንጦጦ ማርያም ጸበል ገባሁኝ። እዛ ስቀመጥ ስቀመጥ ብዙ ነገር ከሆዴ ወጣልኝ። እንደውም ድነሻል ሁላ ሲሉኝ ልጆቹ። ከዛን እዛ 3 ወር እንደተቀመጥኩ እንደገና ቤት ያሉት ደግሞ ልጆች ተጎዱብኝ ብዬ ተመልሼ መጣሁኝ። ከዛ መድኃኒት መጀመር CD4 ኤ 90 ነበር። በ90 CD4 ወርዷል ተባለ። ከስቻለሁ በጣም። መድኃኒት ያኔ የአውሬው ዘመን ነው። በጣም አውሬ ዘመን ነው። ሰው ለሰው የሚፈራራበት፣ ማንም ማንንም የማያቀርብበት ሰዓት ላይ ነው። ከዛ ያው መድኃኒት ግድ መጀመር አለባችሁ ሲባል ደብረ ዘይት ላኩን። የተወሰኑ አንድ 20 ሴቶች ምናምን የምንሆን ተመርጠን የተጎዳን የተጎዳን ተላክን ደብረ ዘይት። አሁን እነዛ ሁላ አልቀዋል፣ ሞተዋል፣ የሉም፣ አንድም የለም። ከዛ መሀል እኔ ነኝ ያለሁት።
አንቺ እንዴት ተረፍሽ?
እኔ በቸርነቱ፣ እኔ አላቅም እንዴት እንዳኖረኝ ራሱ እኔ ይገርመኝ፣ ሰውም ራሱ ይገርመዋል። ሁለቴ ሶስቴ እየሞትኩ ነው የተነሳሁት። እና ከዛ መድኃኒቱን ጀመርኩ።
ማለት አንቺ የምታደርጊው ነገር እነሱ የማያደርጉት ምን ነበረ? ለምሳሌ ራስን መጠበቅ፣
ራሴን እኔ መጠጥ አልጠጣም። ይሄ ጫት ሱስ፣ ይሄ ወንድ ጋ መሄድ ምናምን የለም። በቃ ታቅቤ መኖር ነው።
እና መድኃኒትሽን ነበር?
አዎ፣ መድኃኒቱንም እኔ አልወስድም፣ አላመንኩበትም። በቃ እንደው መድኃኒቱንም ፈራሁት። ከዛን መድኃኒቱን ሳልወስድ ሳልወስድ ዶክተሩ አወቀ። አንቺ መሰረት ይህን መድኃኒት አትወስጂውም፣ CD4 ሽ ያው ነው። አሁንም CD4 ሽ ሲታይ ወርዷል፣ እንደውም ከ90 ወርዷል። ስለዚህ ይሄን መድኃኒት ግዴታ መጀመር አለብሽ አለኝ። ያ መድኃኒት እኛ እንግዛው ብንል በጣም ውድ ነው። ለአንድ ወር 3000 ብር ነው። ከ3000 ብርም በላይ ነው ያለውን መድኃኒቱ ዘውዲቱ ነው። ከዛ ያ መድኃኒት እውነትም እንዳሉኝ ጀመርኩኝ። CD4 ኤ 250 ገባ። ከዛ መኖር ይቻላል፣ መኖር ይቻላል አልኩ በቃ። እና ብዙዎቹ ጓደኞቼ ምንድን ነው ትዳርም አላቸው፣ ባሎቻቸውም ይሰክራሉ። እኔ ወሰንኩ በቃ ከሱ ጋር አንድና አንድ ውሳኔ ወሰንኩኝ። አስጠራሁት። ቤት መጣ። ይሄ በሽታ እያለ ነው እንዴ እያወክ ዝም ያልከኝና እሳትን የለኮስክብኝ ስለው ምንም መልስ አልሰጠኝም፣ ዝም አለ። ምን መልስ ስጠኝ እንጂ ለምን ዝም ትላለህ? እኔ በማላውቀው ነገር ነው የተጠቃሁት። እንዴት እንዲህ ታደርጋለህ? አንተ መጀመሪያውንም ታውቃለህ፣ ወታደር ቤት የኖረ ነው እንግዲህ። እና በቃ ተናደድኩኝ። እኔ አሁን አልኩት በእግዚአብሔር እጅ ተይዣለሁ። ድሮ የምሰራውን ስራ ሁላ አቁሜያለሁ። ነግድ ነበረ፣ ከንግዴ ተቋረጥኩ። ሮጥ ነበር፣ ሩጫ ያቆመ። አሁን ምን ሆንኩኝ? አልጋ ቁራኛ ሆኛለሁ። ስለዚህ እኔ አሁን ያንተን ደግሞ ስካርና ያንተን እንትን አልችልም።
ይሰክራል።
አዎ ይጠጣል። አቅሜም አይፈቅድም አልኩት። አቅሜም አይፈቅድም። ይህን ያመጣኸው አንተ ነህ። እኔ ቃል ለምድር ለሰማይ ሌላ ሰው አላውቅም። ፈለግከውን ቤተ ክርስቲያን ከፍቼ ዘግቼ እምልልሃለሁ። ፈጣሪም ያውቃል፣ ሰውም ያውቃል፣ ጎረቤቶችም ያውቃል። ልጅ ማሳደግ ነው እንጂ እንደዚህ አይነት ቅብጠትም የለኝም። እና በቃ ሳያው በቃ እሱም ጥላ ራቅ አለው። በቃ እሱም ከሳ። ከዛ ራስ ደስታ አስጠራሁት። ተመረመረ። ሲመረመር አለብህ ተባለ። ምንም አላለም፣ አንገቱን ደፋ አልኩና እኔ በቃ ዝም አልኩኝ። የራሴን ውሳኔ ወሰንኩ። ሽማግሌ ሰበሰብኩ። አሁን ንስሐ ትገባለህ፣ ከኔ ጋር ትቆርባለህ ወይስ በዚሁ ትቀጥላለህ? ስለ ኧረ እኔ ገና ነኝ አለ። ኧረ ገና ነኝ? አዎ ገና ነህ። አዎ ምን እንግዲህ ጨፍር። እኔ ህይወቴ እዚህ ጋር ያከትማል፣ ያቆማል።
እንግዲህ ወዲህ ምንም ነገር አያምረኝም፣ ምንም አልፈልግም፣ ወልጃለሁ፣ አርሻለሁ፣ ይበቃል። እኔ ወደ ፈጣሪ ነው ብሞትም ብድንም እግዚአብሔርን አውቄ በመንገዱን ይዤ መሞት ፈልጋለሁ እንጂ እንደዚህ ሆኜ ተበላሽቼም አልቀርም አልኩኝ። እዛን ሽማግሌዎቹም አዘኑ። በቃ ግልጽ ሆኜ ነገርኳቸው። ምንም ድብብቆሽ ጨዋታ አያስፈልግም አልኳቸው። በቃ ወጣና እናቱ ቤት ገባ።
ተለያያችሁ?
ተለያየን። እናቱ ቤት ገብቶ እዛ እናቱ ቤት ሲቀመጥ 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 በጣም ታመመ። በጣም ታመመ። ከዛ እናቱ ነፍሳቸውን ይማርና ይወዱኛል፣ ዛሬ ነው የወደዱኝና አስጠሩኝና እባክሽ ልጄ አንቺ መላ ታውቂያለሽ፣ እንደው ይኸው ታሞብኛል፣ እንደው ምን ላድርግ አሉኝ። እሺ ልጆቹን አጥሚት ምንም እየሰራችሁ ውሰዱለት፣ ማታ እራትም ውሰዱለት እላለሁ። ሲባል ሲባል ዳና፣ አገገመ። አገግሞ ድኖ ያቺ ጓደኛዬ ታማ ባሏ በዚህ case ነው የሞተው። እኔ አላውቅም፣ እኔ ብዙም አልግባባትም ነበር። ያው በዚህ በበሽታዋ ነው የተግባባኋት። በጣም ይቸግራት ነበር። አልጋ ላይ ቀርታለች። እሷም እንደዚሁ ደብቃ ራሷም ማለት ነው ደብቃ ምንም ውጪ ሳትወጣ ደብቃ እዛ ሐኪሞች ልኬ ተመርምራ ምናምን ሳምባዋ ምኗንም ታከመች፣ መድኃኒቷንም ጀመረች። ከጓደኞቼም ከዛም ከዚህም ከዚህም ለቃቅሜ ወስጄ ለልጆቹ ዳቦ መግዣ ሰጣታለሁ። ከዛ አንድ ቀን ሳንቲም ሰብስቤ ይዤ ሄጄ ልሰጣት ስል እንደዚህ አልጋ ላይ እንደዚህ እንደኔ እንደዚህ አልጋ ላይ ቁጭ ብሏል እሱ።
ባለቤትሽ?
አዎ። ከዛ ከት ብዬ ሳኩና ይህ ነበር እንዴ ችግርህ? ውይ አንቺ እያመመሽ ግን ይሄ ነበረ ችግርሽ አልኳትና ምንም አልተናገርኩም። ወጣሁ። ያን ሳንቲም ቁጭ አድርጌ። እኔ ሰው ነግሮኛል፣ እንደዚህ ውስጥ ገብተዋል ብሎ ሰው ነግሮኛል።
ግንኙነት ጀምረዋል።
አዎ፣ እኔ በሰው ወሬ አላምንም። ራሴ ካላየው በስተቀር እኔ ወሬ ወሬ አሉሽ አሉሽ አላምንም። ራሴ ግን አየኋቸው ባይን። ከዛ ምንድን ነው የምትሰራው ምናምን ስለው አይ ሽንት ውሃ ልቀበላት ገብቼ ነው ምናምን ስቄ ወጣሁኝ።
ይሄ የሆነው አብራችሁ እያላችሁ ሳትለያዩ ነው ወይስ ከተለያያችሁ?
ተለያይተን ወጥቶ እሱ ለካ በፊትም ይሄዳል እሷ ጋር፣ እኔ ጋም እያለ ለካ እሷ ጋር ይሄዳል። እንግዲህ ሳይተዋወቃት መቼም እንደዚህ አይነት ውስጥ አይገባም። አይ እኔ እኮ ከእኔ ጋር ወጥቷል፣ እኔ እኮ አልፈልገውም፣ ከፈለገ ያግባት፣ ከእኔ ጋር ጨርሷል ያለውን ግን እንትናችን ፊርማችን አልተቀደደም፣ ፊርማችን አልተቀደደም። እዛ ክሰሽው አሉኝ። ለምን በትዳር ላይ ትዳር መስርቶ አላደርገውም፣ አላደርገውም፣ ስለማልፈልገው አላደርገውም። እኔ አልከሰውም፣ ጠቅለል ብሎ ይግባ፣ እኔ አላደርገውም አልኳቸው። ኧረ ክሰሽው እናሳስ አላደርገውም፣ አልከሰውም አልኩ። ፊርማው እኔ ጋር ብዙ አመት ተቀመጠ። እንደውም አሁን ቅርብ የዛሬ 2 ዓመት ምናምን ይሆናል ለምኖኝ ሽማግሌ ልኮ ፊርማውን ያወረድኩለት፣ ያው ለማስፈራራት ቤት ገዝቷል። የእናቱ ቦታ ተሽጦ ቤት ስለገዛ እኔም ድርሻ አለኝ ለልጄ፣ እዛን እኔ ለልጄ ምንም የምከለክለው ነገር የለም አለ። ከዛም በቃ እኔ ፊርማውን እንደገና አዲስ ፊርማ ተለያይተናል የሚለውን እኔም ከሁሉ ነገር ላይ አሰረዝኩትና ጨረስን። ከእሷ ጋር አሁን ገብቶ አንድ ወንድ ልጅ ወልዷል።
እሷን አገባት ጓደኛሽ?
አዎ፣ አሁን ይኖራሉ አብረው። ያው ደስተኛም ባይሆን ይኖራል እንግዲህ ምን አገባኝ እኔ። እኔም የራሴን ህይወት ቀጠልኩ። እግዚአብሔር የተመሰገነ ይሁን። መኖር ጀመርኩ። ያ አይደለም የጎዳኝ አሁን እኔ ያ ምንም በቃ ምንም የሚያመጣው ነገር የለም እሱ ይሄ ምንም በቃ አንቺ ጥንቃቄ ካደረግሽ፣ መጠጥ ካልተጠጣ፣ ይሄ መጥፎ መጥፎ ልምዶች ካልተደረገ እሱ የሚጎዳ በሽታም አይደለም። መድኃኒቱን በስርዓቱ ከዋጡ። አሁን የኔን የጎዳኝ የጎንዮሽ ነው።
ምንድን ናቸው?
ከዛ ጎንዮሹ ምን ማለት ነው? መጀመሪያ ነርቭ መጣብኝ። ከዛ ቀጥሎ ነርቭ ታመምኩኝ። ነርቡ በቃ ያንቀጠቅጠኛል። ይሄ እጅና እግሬ በቃ እንዲህ እንዲህ ይንቀጠቀጣል። ይሄ በቃ ይዝላል። ይሄ ክንዴ ከዚህ ይወርዳል። ይሄ እርግፍ ይላል። ወገቤ በቃ ይንቀጠቀጣል። ሲል ሲል ከነርቡ ቀጥሎ ዲስክ መንሸራተት፣ ዲስኩ ተንሸራቶ ወርዶ የነርቡን ቱቦ ዘግቷል አሉ ጳውሎስ።
በምን መጣብሽ የዲስክ መንሸራተት?
እኔ እንግዲህ ከጉዳትም ያው ነርቡ የመጣብኝ ከብስጭት ነው።
ከጉዳት ነው? ወድቀሻል?
በቃ በጣም እበሳጫለሁ። ለምን ይሄ የሆነብኝ? መስራት ስችል፣ ሰው መርዳት ስችል ብዙ ነገር ለምን ተበላሸ የሚለውም እልክም ተያያዝኩኝ። እልክ በቃ እልክ ውስጥ ገባሁኝ። ለምን መስራት ነው። እኔ በቃ ሮጣለሁ፣ ክፍለ ሀገር ሄዳለሁ፣ ከሰል አመጣለሁ፣ ቅቤ አመጣለሁ፣ ማላመጣው እቃ የለም፣ ወይራ አመጣለሁ፣ ሁሉ ነገር ሸጣለሁ። እንጀራ ስጋግር አድራለሁ፣ ሌሊቱ ሙሉ ጋግሬ ያስረክባለሁ። ምንም ደከመኝ የሚል ሰውነት የለኝም ነበር። በዛም በቃ በአንዴ እርግፍግፍ ሁሉ ነገር ያ በቃ ያስቀመጥኳት ቅርስ ያስቀመጥኳት ብር ለሕክምና በቃ 20 ዓመት እንግዲህ በበሽታ መታመም ቀላል አይደለም። እንኳን 20 ዓመት አይደለም፣ የአንድ ቀን ትኩሳት ሰው እንዴት እንደሚልጥ በሽታን ያየ ያውቀዋል። 20 ዓመቴ ነው እንግዲህ ከታመምኩ። 20 ዓመት ሙሉ 14 ዓመቱን ያው በትግል ውስጥ ስተኛም ስነሳም ስተኛም ስነሳም ስሰራም ስተኛም አሳለፍኩ። 6 ዓመቷን ግን በቃ ቤት ውስጥ ቀረሁ። በቃ 6 ዓመት አሁን ያው እንዳየሽኝ ነው የሚሄደው። ያው አንቺ እንዳየሽኝ ነው አሁን የሚሄደው። በቃ ችዬ አልሄድም። በሰው ድጋፍ ነው የሚሄደው። በሰው ድጋፍ ነው የምነሳው። በቃ አንዳንዴ እንደውም ተኝቼ የምውልበት ቀን አለ። አልንቀሳቀስም ሁላ በቃ ይይዘኛል። እና ያ ለምን ሆነብኝ? አምላኬ ሆይ ተመስገን፣ በቃ ይሄ ለበጎ ነው ያመጣህብኝ። ምንም በቃ አሁን እሱን አለፍኩ ስል ደግሞ ነርቡን እየታከምኩ እያለ ወደ አቤት ሆስፒታል ተላኩኝ ከጳውሎስ። Surgery መሰራት አለበት ተባለ። Surgery ካልተሰራሽ ወደፊት ሽንትሽን መቋጠር አትችይም እና እንትን ሁላ ልትሆኚ ትችያለሽ፣ paralyze ም ሁላ ልትሆኚ ትችያለሽ።
በወገብሽ ምክንያት?
አዎ፣ በወገቤ ምክንያት ብሎ ሲሉኝ፣ ኧረ እንደዛማ ከመሆን በልጆቼ ጦስ ከመሆን ራሴ ፈርሜ ገባሁ። Surgery በ2011 ህዳር 12 ተሰራሁ። ተሰርቼ ወጣው። 15 ቀን ምናምን አስተኙኝ ወጣው። በዛ ለ checkup ሄዳለሁ፣ ለ checkup ሄዳለሁ። ለካ ያንን ወገቤን ማስታመም ነበረብኝ ተኝቼ። እኔ ያው ችግሬ ስላላስተኛኝ ተነስቼ ልብስ አጠብኩበት። ቆሜ ልብስ አጠብኩኝ። ብዙ ሰዓት ቆሜ ልብስ አጠብኩ።
የልጆች ነው የቤተሰብ ነው ምን?
ኧረ የሰው ያው ለሰው ለጉሮሮ ምን ይበላል ገንዘብ ለማግኘት። እዛ ለካ ጣ ብሎ ያ ወርዷል፣ ለቆ ወርዷል።
ወገብሽ።
ከዛ የሆነ ስሜት ጣ የሚል ስሜት ቀና ስል አመመኝ። ኧረ ወገቤን አመመኝ ስል በቃ አሁን ሐኪሙ ጋር ስቀርብ ምን ሰርተሽ ነበር አለ። ልብስ አጥቤ ነው። አንቺ 6 ወር 6 ወር ማስታመም ነበረብሽ። እንዴት እንዴት ታደርጊያለሽ? አሁን ድጋሚ እኛ እንግዲህ ምንም ማድረግ አንችልም። ይሄ አገዳ ነው አለ። ይሄ አገዳ የመሀል አገዳሽ፣ ይሄ አገዳሽ ከእሱ ላይ ቆርጠን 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 ነው እንደዚህ አስተካክለን ይሄን አጥንቱን ገጥመን የሰፋ ነው። አሁን ምኑን እንግጠመው? ከምኑ ላይ እንቁረጥ? ይሄ አደጋ ነው አለ። ያው ውድ ውድ መድኃኒቶች እያዘዙልኝ እሱን ስውጥ ስውጥ ትንሽ ለጊዜው ጋብ ይላል ያ ህመሙ ጥዝጣዜው። አሁን እንዲህ ስቀመጥ እኮ ግዴ ነው ይወጋኛል። ምን ያህል ህመም እንዳለው እኔ ነኝ ስሜቱን ማቀው። በቃ እየባሰ ከእለት ወደ እለት እየባሰ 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 መጣ። በቃ ደከመኝ፣ ደከመ ሰውነቴ። ይሄ መሸከም አቃተው። እጆቼ ዛሉ፣ ጉልበቴ ደከመ፣ ጉልበቴ መንቀጥቀጥ፣ በቃ ድካም፣ የድካም ስሜት፣ በቃ እረፍት የሌለው ቀን ከሌሊት እንደ ወፍጮ ነው የሚፈጨኝ። በጣም ያመኛል፣ በጣም ነው የሚያመኝ። እና በየጸበሉም ተንከራተትኩ፣ ብዙ ጸበልም ሄድኩኝ። ይሄ ነው አልልሽም፣ ብዙ ብዙ ቦታ ተንከራተትኩ። ጸበልም ያልሄድኩበት ቦታ የለኝም፣ ያልሞከርኩት ነገር የለኝም። እንግዲህ ያ ነው መሰለኝ ያኖረኝ እግዚአብሔር እንግዲህ አቆይቶኛል እስካሁን።
ከዛን እሱን ደግሞ የእሱ ሲገርመኝ ግፊቱ መጣ። ኮሌስትሮል፣ የኮሌስትሮል መድኃኒት ወስዳለሁ። ቆይቷል እሱን መድኃኒቱን ከጀመርኩ። ግፊቱና ኮሌስትሮል አንድ አካባቢ ነው የመጣብኝ። ይሄ ስኳሩ ደግሞ ይሄ ማህፀኔ ስሰራ ነው የመጣብኝ።
ስኳር፣ ኮሌስትሮል፣ ደም ብዛት፣ የዲስክ መንሸራተት፣
ግፊታ፣ ዲስክ መንሸራተት፣ ይሄ ሁሉ ይሄ ሁሉ እያለ ደግሞ እንደገና ማህፀኔን ምንም አይነት ስሜት አይሰማኝም።
እንደገና ይሄ ሁሉ እያለ
ግን የሆነ ሰዓት ላይ የሆነ ብርቅርቅ የሚል በማህፀኔ ውስጥ ይሰማኛል። እንዲህ ከምን የመጣ ነው? እኔ እንዲሆን ተጠንቅቄ የምኖር ሴት ነኝ። ከምን መጣ ብዬ ዶክተሩን ሳማክረው እስቲ ማህፀንሽ ይታይ ተባለ። እዛው የአሬቲ የምወስድበት ክፍል ማህፀን ምርመራ አላቸው። እዛ ስታይ ሴቷ ደነገጠች እንዳየችኝ። በአስቸኳይ ብላ ላከችኝ። ወዛው እዛው ጳውሎስ ውስጥ ወይ የማህፀን ክፍል special ዶክተር ጋር ተደውሎ ተጠራ። እሱ አየኝ። ሲያየኝ ደነገጠ። እዛ አርሾ ማስመርመር ትችያለሽ አለኝ። እሺ አልኩኝ። ምንድን ነው ችግር አለ ስላይ አሁን አንነግርሽም፣ እስቲ ለማንኛውም የምርመራው ይውጣ አለ። ሁለት ቦታ ላኩኝ። አስመረመርኩ፣ ተመረመርኩ። አርሾ እና እዛ የግል እና እነሱ ጋር የተመረመረው ውጤት አንድ አይነት መጣ። ከዛ ወሰኑ ዶክተሮቹ አስቸኳይ እንዲሰራ ማህፀኗ ይሰራ ተባለ።
ምንድን ነው አሉ በሽታው?
ከዛ ምንድን ነው ዶክተር ቁጭ በሉ አለ። እንደው አለ እኔ ስሙን መጥራት ራሱ ይዘገንነኛል አለ ዶክተሩ። እኔ ይሄ የመጣው ጉድ እኔ አላቅም። ወልደሻል አለኝ። አዎ አሉኝ ልጆች አልኩት። በቃ አንቺስ ልጆች አሉሽ፣ ልጅ የሌላቸው ሰዎች ማህፀናቸው እየወጣ ነው። አሁን ያንቺ እናወጣዋለን። Surgery ው ከባድ ነው፣ በጣም ከባድ surgery ነው። እንግዲህ እግዚአብሔር ይርዳን። ቀንም ብዙም አንቀጥርሽም። ስልክ ወዲያው ይደወልልሻል። ስልክሽን ክፍት አድርጊ፣ አልጋ ትይዣለሽ። እሺ ፎርም አስሞሉኝ። ፎርም ምንድን ነው? እንደገና የሚወስዱት ናሙና አለ፣ ደም አለ፣ እንደገና የምታሰሪው ነገር አለ ውጪ፣ እንደገና የልብ አልትራሳውንድ ሁለት ECG የሚሉትና ሌላ አለ፣ ሁለት የልብ ምርመራ ታደርጊያለሽ። እንደገና ኦክሲጂን እንትን ማደንዘዣውን ትችላለች አትችልም የሚለውን ደግሞ የሚገርምሽ ጠንካራ አድርጎ ነው የፈጠረኝ። ይሄ ሁሉ መድኃኒት እየወሰድኩ የሚገርምሽ ይሄ ማደንዘዣውን እንኳን አትችልም ትችያለሽ ተብዬ ነው የተኛው። በቃ ትችላለች። ያው CD4 ም ሲታይ ደህና ነው፣ 2 ከምናምን ነው። ይሄ virology የሚባል ደግሞ አለ በአመት የሚሰራ የቫይረሱን መጠን ማለት ነው። እሱም ደህና ነው። በፊት በጣም ወርጄ አሁን ሁለተኛ ደረጃ መድኃኒት ላይ ነው ያለሁት። ለምን ሰዓት እያዛባው ስሮጥ ምንም ስል እያቆምኩ ምንም ስል ለካሱ ጎድቶኛል። እና አሁን ደህና ላይ ነው ያለሁት በትክክል ስለምወስደው መድኃኒቴን ማለት ነው። እሱ አሁን ይሄ የቫይረሱ መጠን በጣም የወረደ ነው፣ በጣም የወረደ ነው። በጣም ቆንጆ ነው። CD4 ኤ ያው ትንሽ አሁን እንትን ነው ጥሩ አይደለም፣ ግን ዋናው ይሄ virology ቆንጆ ነው። እና እሱ ታይቶ ዶክተሩ ጋር ቀረብኩኝ። ትችላለች ለኦፕራሲዮን ትቋቋመዋለች ተብዬ ገባሁ። ሰኔ 5፣ ሰኔ 4 ተኛው፣ ሰኔ 5 ተሰራሁ። ሰኔ 5 ጠዋት 2 ሰዓት የገባሁኝ ወደ ማታ ላይ ነው ያወጡኝ። በጣም ውለውብኝ ማለት ነው።
ከባድ ነበር ማለት ነው።
ከባድ ነው። እኔ የተሰራሁ እና አንድ ሴትዮ ብቻ ነው የዛለት የተሰራው። ስንት ሰው የሚሰራበትን እኔ ላይ ዋሉ።
ምንድን ነበር? ለምን ከብዷቸው ነው? ምንድን ነው?
በቃ እንትን ነው፣ ረዥም ነው እንትኑ ስራው ከባድ ነው አለ ነግሮኛል ዶክተሩ። እንግዲህ እነሱ ነው እውቀቱ የኔ አይደለም። ግን ዋሉብኝ። በሶስት ባሊ ነው ያወጡት ከእኔ ውስጥ። አዎ፣ በሶስት በትንሿ ባሊ የለችም፣ በሱ ሶስት።
ምንድን ነው የወጣው?
እኔ ታውቃለሁ፣ እኔ አላየው ምን እንደሚሆን ደም ይሁን ምን ይሁን አላውቅም።
ምንድን ነው አሉ ግን በሽታው
ካንሰር ወደ ካንሰር ሊቀየር ተቀይሯልም እንጂ ተቀይሯል፣ ወደ ካንሰር ተቀይሯል። እና እሱ ካልወጣ ደግሞ ይባሰውኑ ሌላ ችግር ነው የሚመጣው።
ምንም ህመም አልነበረሽም? ምንም
ብርቅርቅ መጀመሪያ ምንም አይነት ህመም የለኝም። የተወሰነ ሰዓት part ቆይቶ ቆይቶ እንደ ውጋት ብርቅርቅ ይልብኛል። ተጠራጥሬ ነው። አሁን ለሴቶች እመክራለሁ፣ ማህፀናችሁን በየ3 ወሩ ታዩላለሁ። እውነት ባገኘሁት አጋጣሚ ነው የምነግራቸው። መመርመር አለባቸው ሴቶች። ይሄ ህመም አይታወቅም አይታወቅም በፍጹም። ግን ምን አረገኝ መሰለሽ? ይሄ እግሬ አበጠ፣ ሰውነቴ አባበጠ፣ ከሰል መሰልኩ። ምግብ ዘጋኝ። ገና ሲይዘኝ ፋሲካ ሚያዝያ ግንቦት ላይ ሚያዝያ ላይ ድረስ በቃ ታመምኩኝ። ሰኔ ላይ ነው በቃ ይወጣልኝ። ከሰኔ ድረስ ሚያዝያ ግንቦት ይዞኝ 2 ወር ሙሉ ተሰቃይቼ በሶስተኛ ወር ላይ ነው። ከዛም በፊት ቆይቷል። በአንዴ አይደለም እንደዚህ ያደረገኝ፣ ይቆያል ውስጥሽ ልክ እንደ HIV ማለት ነው። HIV አሁን ውስጥሽን እየበላ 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 አይደለም ያደክመው፣ እንደዛ ይሄም እንደዛ ነው። እና ሴቶች እንዳለ በቃ እንዳለ ወጣቶች እንዳለ ሴቶች እንዳለ እናቶች እንዳለ አገሩን የወረረው ይሄ በሽታ ነው። ይሄ በሽታ ነው። ይሄ ካንሰር የሚሉት በሽታ እኔ ከምን እንደመጣ መድኃኒዓለም ይወቀው። እና በቃ ተሰራሁኝ። እንደገና እሱን ተሰርቼ ድጋሚ የሚገርምሽ ድጋሚ የድጋሚው ናሙና ላይ ያሳያል ተባልኩ። በቃ እንዲህ ታልኩ፣ በቃ አለቀስኩ። ውይ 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 መድኃኒዓለምዬ፣ አቤት ስቃይ፣ አቤት ስቃይ፣ የሰው ልጅ ስቃይ አላውቅም። ውይ እንዴት እንደሆንኩኝ እኔ ነኝ የማውቀው። የዛለታ ሰውነቴ ሁላ ቅጥቅጥ ቅጥቅጥ ቅጥቅጥ። አሁንም ንገር፣ አሁንም ሊቀዱኝ ነው። አሁንስ ልጆቼ በቃ መሞቴ ነው። እኔ ሞታለሁ፣ የወዲትዬ ሞታለሁ፣ እኔ ሞታለሁ፣ እኔ መሞቴ ነው። በቃ ተንቀጠቀጠ። ይሄውላ ቅጥቅጥ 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 እንደዛለት የፈራሁት የለም። ከዛ ዶክተሩ አይዞሽ ይሄ ላይከብድ ይችላል፣ ግን ግዴታ ነው ግዴታ ነው። አሁን ተሰርቼ በአራተኛው ወሬ ማለት ነው ሰኔ ተሰርቼ ጥቅምት 14 ከዛ በኋላ መጀመሪያ እንደተኛውኝ ሴቷ ዶክተር መጣችን። እንዲህ እቺ ልጅ እኮ ባለፈው ተሰርታለች፣ ቁስሉ ድኗል እንዴ? ኧረ ትንሽ ትቆየ፣ አንድ ሳምንት እንኳን እናቆያት ትሞታለች አለች እና መለሰችኝ። ከተኛሁበት አልጋ ላይ አስነሳችኝ እና ወደ ቤት የገባው መጣሁኝ። አምላኬ ወይ እንዴት ነው የምታደርገኝ አልኩኝ። ከዛ በኋላ ተጠራው፣ ተደውሎልኝ ሄድኩኝ። በቃ ግዴታ ይሰራል አሉኝ። ጥቅምት 14 ድጋሚ ተሰራሁ። አምላኬ ወይ ቀላል አድርግልኝ፣ ኧረ እኔስ ደከመኝ አልኩ። በቃ ኧረ እኔስ ደከመኝ፣ ስንቴ ነው እንደዚህ የምሰቃየው? ስንቴ ስንቴ ነው የምሰቃየው? አምላኬ ወይ እባክህን አልኩና በቃ ቀለል አደረገልኝ። በእውነት አቀለለው አቀለለልኝ። ተሰራው። እንደዛና አልፈጀባቸውም ሰዓትም ቶሎ ጨረሱኝ። ቶሎ እንደውም ከዚህ በታች ነው በድን ያደረጉኝ። ይሄን እያየሁኝ እንደዚህ እያየሁ ነው የተሰራሁት። እያየሁ በቃ ሸፍነናታል ብለዋል፣ ግን እኔ አያለሁ፣ በዚህ መብራቱን አያለሁ።
እና ልክ እንደዛኔው አወጡ ድጋሚ?
አዎ አወጡ።
ማህፀንሽ አልወጣም ነበር ማለት ነው?
አልወጣም። በቃ ግን እነሱም ተጫወቱብኝ። ማውጣት ሲችሉ ማህፀኔ ማውጣት ሲችሉ ይኸውልሽ ከዚህ እስከ ታች ከዚህም እስከ ታች በዚህና በዚህ ቱቦ ገብቶልኝ ነበር። በቱቦ ውስጥ የሚወጣው ፈሳሽ ምን ልንገርሽ፣ እንዴት ቢጫ የሆነ እንቁላል ስባሪ መሰለ ነው በዛ ውስጥ የሚወጣው። ያን ሁላ ስቃይ አልፌ፣ ያን ሁላ መከራ አልፌ፣ ችግሩንም ተቋቁሜ ህመሙንም ተቋቁሜ እንደው አቆየኝ እግዚአብሔር። ለምን እንዳስቀመጥከኝ እንግዲህ አንተ ታውቃለህ እለዋለሁ።
አሁን ግን ችግሩ ባሰ ባሰ ባሰ። መድኃኒት መግዣው ይቸግረኛል። መድኃኒት አሁን ያልገዛሁት መድኃኒት ራሱ እቤት ውስጥ አለ። ግማሹን ገዛለሁ፣ ግማሹን አልገዛም። መድኃኒት ከገዛው ለቤት ይጎልብኛል፣ እቤት ውስጥ ይጎላል። ብዙ ነገር አለ። ልጅ ይታመማል። የዛን ሰዓት እኔ ነኝ ያለሁት፣ ማንም የለም። በቃ ጫና፣ በቃ ከበሽታዬ ጋር የችግሩ ጫና ሲጫነኝ ጭንቅላቴን አመመኝ። ጭንቅላቴ ተነክቶ ቁጭ ብዬ ፀጉሬን ቆረጥኩት። ድምድም አርጌ ይህን ፀጉር ቆረጥኩትና እዛ እርግፍ አርጌ ቁጭ አልኩ። ከዛ መድኃኒቱን የ3 ወሩን መድኃኒት ዋጥኩኝ እንድሞት ብዬ ራሴን አስተካክዬ በር ዘግቼ መድኃኒቱን ዋጥኩት። ልሙት በቃ። ችግርም በዛብኝ፣ ህመምም በዛብኝ። ስንቴ ደሜ ፈሰሰ፣ ስንቴ ገዳዬ ተቆራረጠ። ልሙት ፈጣሪ በቃ ይቅር በለኝ። የማደርገው ነገር ግራ ሲገባኝ ማረገው ነገር ሳጣ እንደገና ራስ ደስታ ሆዴ ታጥቦ ተረፍኩ። ያን ሁላ ዶክተሮቹም ተቆጡኝ። እንደገና ሳይኮሎጂ ያስፈልጋታል፣ ጭንቅላቷ ተነክቷል፣ ጭንቅላቷ ጥሩ አይደለም ብለው እዛው ምክር አገልግሎትም እንደገና መድኃኒትም አስጀመሩኝ። በቃ ደህና ሆንኩኝ። ከዛ በኋላ ዶክተሮቹ ምኖቹም ሲመክሩኝ ደህና ሆንኩ፣ ወደ ራሴ ተመለስኩ እንጂ በጣም በቃ ብዙ ህይወቴ በቃ ምስቅልቅሌ ምስቅልቅሌ ወጥቶ በቃ እንደ እብድ አድርጎኝ በቃ እንዳበደ ነገር በተለይ ካንሰሩን ስሰማ እንደ እብድ አደረገኝ። እንደ እብድ አይምሮዬን ሁላ አሳትኩኝ። ይሄንን አሜን ብዬ በጸጋ ተቀበልኩ። ዲስኩንም ተቀበልኩ፣ ነርቡንም ተቀበልኩ፣ ይሄ ስኳሩም ሁሉም ተቀበልኩ። ይሄ ሲመጣብኝ በቃ ሰማይ መሬት ድብልቅልቅ አለብኝ። ያው ታውቂያለሽ፣ ስታጪ ማንም አይፈልግሽም። ባለኝ ሰዓት ቤቱ ጫጫታ ነው፣ መብላት መጠጣት ነው፣ መሳቅ ነው። አሁን ሳጣ ቤቱ ረጭ አለ አልኩ። በቃ እኔ መንገድ ላይ የወደቀ ሰው ራሱ አላልፍም። ታመመ ሳይ ምን ሆነ ነው ብዬ ገልጫ አይቼ አንስቼ ቤት ያስገብቼ አሁን ጠርጌ አስታምሜ ያዳንኩትም አለ፣ ከችግር የሚያወጣሁት ሰው አለ፣ የዋልኩላቸውም አሉ። ዛሬ ግን እኔ ማንም ይድረስልኝ፣ ማንም ማንም በእውነት ማንም በቃ ማንም የለኝም ካለ እግዚአብሔር በስተቀር።
ውድ አድማጭ ተመልካቾቻችን፣ የሀና ዮሐንስ የጎጆዬ ቤተሰቦች፣ ይቺ እህታችን ታሪኳን እንዲህ እያጫወተችን ነው ያለችው። ይህ ታሪክ የብዙ ኢትዮጵያውያን እናቶች እህቶች ታሪክ ነው። አርፎ በተቀመጡበት፣ ትዳሬ ባሉበት፣ ልጆቻቸውን እያሳደጉ ባሉበት አጋራችን፣ የህይወት ጓደኛችን፣ ባላችን ባሉት ሰው እንዲህ አይነት ችግር ይገጥማቸዋል። ለበሽታም ይዳረጋሉ። ከዛም አልፎ ተርፎ ደግሞ ጥሏቸው ይሄዳል። እኚህ እናቶች በሽታውንም ችግሩንም ልጁንም በጓዳቸው ይዘው በስንት ስቃይና መከራ ውስጥ ሆነው ያሳልፋሉ። እንደ መሲ አይነቶቹ ይኸው አደባባይ መጥተው እባካችሁ ከጎኔ ሁኑ፣ እርዱኝ፣ ከበደኝ ይላሉ። ባሉበት መውጣት ያልቻሉ፣ አልጋ ላይ የቀሩ፣ ከዛም አልፎ ደግሞ መቃብር የወረዱ እጅግ በጣም ብዙ እህትና እናቶች አሉ። እነሱም ቤት ይቁጠራቸው፣ ባሉበት ፈጣሪ ያስባቸው። ይችን እህታችንን ግን የሁላችንም ኃላፊነት አለ፣ ልናግዛት ይገባል። ሁሉን ነገር ወደኋላ ትታ፣ ክብሯን ትታ፣ እንዲህ ሆኛለሁ፣ እንዲህ ደርሶብኛል እያለች በእንባ ታጅባ የደረሰባትን ግፍና መከራ ህመም ሁሉ እየነገረችን ትገኛለች። የሀና ዮሐንስ ቤተሰቦች፣ ለወዳጅ ዘመዶቻችሁ ነግራችሁ የአንድ የቁርስ ሂሳባችንን ለዚች እህታችን ብናስገባላት፣ ብናግዛት፣ መድኃኒቷን ብትገዛ፣ ቀሪ ህይወቷን መድኃኒቶቿን እየወሰደች እግዚአብሔር የፈቀደላትን እድሜ ብትኖር መልካም ነው ብለን ነው እኛም ወደዚህ ያቀረብናት።
እናንተም ሀሳብ አስተያየቶቻችሁን በ comment ላይ አስፍሩልን። ቀሪስ ታሪኳ ምን ይመስላል? አሁንም ከአንደበቷ እንስማ። አብራችሁን ቆዩ።
አዎ፣ እኔ አሁን ማስተላለፍ ለትውልዱ፣ ለወጣቱ፣ አሁን በአሁኑ ሰዓት በሽታው እየተስፋፋ ነው። በጣም እየተስፋፋ ነው። አሁን በሐኪም ቤት ራሱ የማያቸው ልጆች ወጣቶች ናቸው። በጣም በእኛ እድሜው ሳይሆን በቃ ያሳዝናል። የ14 ዓመት የ20 ዓመት ወጣት ተለክፋ ተለክፋ አርፋ አትቀመጥም። እሷም ሌላ ትለክፋለች። ወንዱም እንደዛ፣ ሴቷም እንደዛ። ታቅበው አይኖሩም ወይ ተጋብተው አይኖሩም። እና ትውልድ ይዳን፣ በእኛ ይብቃ፣ በእኛ ይብቃ ይሄ ነገር። እኔ በእኔ ይብቃ ነው የምለው። ትውልድ ይዳን። ለምን ከተያዙም ደግሞ ተመርምረው ራሳቸውን አውቀው አቻቸው ጋር መራመድ አሊያም ደግሞ ታቅቦ መኖር። መጀመሪያ እንመርመር የሚለውን ይወቁ፣ እሳት ውስጥ እንዳይገቡ። እያወቀ ሕፃን ልጅ አሁን እሳት ውስጥ እጁን ይከታል። እንደዛ እንዳይሆኑ እጃቸውን እሳት ውስጥ የሚከት ሰው የለም። አይኑ እያየ ደግሞ ይሁን ብሎ የሚገባ አለ። እኔ የደረሰብኝም አለ፣ ያየሁትም አለ ብዙ ጓደኞቼ ላይ። ስለዚህ ይሄ ትውልድ ይዳን፣ በእኛ ይብቃ። እኔ አሁን እዚያ እኔ ይህንን ህዝብ የምጠይቀው በቃ እኔ ባላቸው አቅም ረድተውኝ እኔ ሰርቼ ነገ ሰው ሆኜ ድኜ ልለወጥ እችላለሁ፣ አቅሙም ይኖረኛል።
ጥሩ መልዕክት ነው እያስተላለፉልን ያሉት።
ያ ምንድን ነው፣ እኔ በቃ በዚህ ይብቃ፣ ትውልድ ይዳን ነው። እኔ አሁን ምን መድኃኒት መግዣው እንደዚህ በቃ ሲደራረብብኝ ይሄ ጭንቀት አይወድም፣ የኔ በሽታ የነርቭ ጭንቀት አይወድም፣ ግፊቱ ጭንቀት አይወድም፣ ሁሉ ነገር ጭንቀት አይፈልግም። በቃ ጭንቀት በቃ እጨነቃለሁ። ከመጠን በላይ ስለምጨናነቅ ምን አደርጋለሁ ምን ሆናለሁ በሚለው ስለምጨናነቅ ነው። ያ ጭንቀቴን ይሄ ህዝብ ከቀረፈልኝ እኔ ድኜ እዚህ ቦታ ላይ መጥቼ ምስክርነት ልሰጥ እችላለሁ።
ምን ያህል ልጆች አሉሽ?
እኔ አምስት አሉኝ። እነዛ ማሳድጋቸው አምስት አሉ።
የልጅ ልጆችም እንዳሉሽ ነው የሰማሁት።
እነሱ አምስት አንድ ላይ ስምንት ቤተሰብ ነን።
አንድ ላይ? ስምንት ቤተሰብ ታስተዳድሪያለሽ። አንቺ አሁን አልጋ ላይ ነው ያለሽው፣ ታመሻል። በምንድን ነው እያስተዳደርሻቸው ያለሽው?
በሰው ነው ያለሁት። ድሮ ያው የሚያውቁኝ ሰዎች ያው ሁሉ ክፉ አይሆንም፣ ሁሉ ክፉ አይሆንም። የሚያውቁኝ ሰዎች ያው እና ቀበሌም አንዳንድ ነገር ሲመጣ ይረዱኛል። አመት በዓል ሲመጣ 5 ኪሎ ዱቄትም እንደዚህ 10 ኪሎ ዱቄት ያው ቀበሌው ይሰጠኛል። ያውቃሉ፣ ቤት ለቤት ዞረው ያውኛል። በቃ በዛ በዛ እኖርኩኝ።
አስተዳደግሽ ምን ይመስላል? እስቲ ወደኋላ
አስተዳደጌ እንደ ማንኛውም ሰው ያው ቤተሰቦቼ የላቸውምም አላቸውምም የሚባሉም አላሉ። በዛ ውስጥ ነው ያደግኩትኝ። እናትና አባቴ አሁን በህይወት የሉም። እናቴም አልፋለች፣ አባቴም በልጅነቴ ነው የሞቱብኝ። አላውቅም እንዲህ ብዙም የእነሱን እንትን በተለይ እናቴን ሳልጠግባት ነው የሞተችው። እና እናቴ ጥሩ ሰው ነበረች። የአባቴን ባህሪ እንኳን ብዙም ባላውቅም ተለያይተው ነበረ የሚኖሩት። ሁለት ቤት ነው ያደግኩት። እናቴ ጥሩ ደግ እናት ነበረች። ወልጄ ደብቃ የምታጎርሰኝ እናቴ ናት። በጣም ትወደኛለች፣ እኔም እወዳታለሁ። በቃ እናቴ ከሞተች በኋላ ነው እኔ ከቤት ወጥቼ በቃ ኑሮ ብዬ ራሴን ያወጣሁት። በ15 ዓመቴ ወለድኩ።
በጣም ልጅ ነበር።
አዎ፣ በ15 ዓመቴ ወለድኩ።
አግብተሽ?
አዎ፣ ሙሉ ሰውነቴ ሙሉ ነው። ቁመና አለ፣ ሁሉ ነገር አለ። ምንም አይመስለኝ፣ ችግር የሚመጣብኝም አይመስለኝም። እውነት እንደ አዎ እሰራለሁ።
ደግሞ የጠይም ቆንጆ ነሽ። አሁን ራሱ ስታምሪ።
መሮጥ ነው መሮጥ። ምን አሁንማ ተበለሻሽቼ መሮጥ ነው በቃ መስራት ነው። ደከመኝ አልልም ቀን ከሌሊት። አሁን እነዚህን ልጆች ሳሳድግ እኮ እውነቴን ነው የምልሽ እዚህ ጋር አስተኝቼ የድግስ እንጀራ 100 ኪሎ ጤፍ በአንድ አፍታ በሁለት በሶስት ምጣድ በአራት ምጣድ አንድ አፍታ ጋግሬ እወጣለሁ እኔ ሰው ጉድ እስከሚል።
ከዛን ደግሞ ወጥ ይዛለሁ፣ ወጥ ሰራለሁ ደግሞ ተኮናትሬ ሆቴል ፒያሳ አይቀረኝ መርካቶ አይቀረኝ እየሄድኩኝ እሰራለሁ። ምንም ችግር ምናምን አላውቅም፣ እሰራለዋ ምንም ነገር ቤቴን እንደ ወንድ ራሴ ነኝ ቆሜ የሰራሁት ጭቃ ረግጬ። ያ ሁላ ጉልበት ዛሬ አልቆ ዛሬ በሰው እጅ ገባሁ። ተመስገን ተመስገን ነው የምለው። በቃ ለምን እግዚአብሔርን እንዳውቀው ነው ይህንን ቅጣት ያመጣብኝ። ይሄ የዛን ሰዓት አላውቀውም ፈጣሪ።
አላውቀውም ስትይ?
ማለት በቃ ዝም ብዬ ፊጋ በሬናኛ መስራት ነው መስራት ነው መስራት ነው በቃ መስራት ነው መስራትና መስራት መብላት መተኛት። አዎ ዛሬ ግን በችግሬ መሀል ላይ ፈጣሪን ብርክክ ብዬ አመሰግንሃለሁ እለዋለሁ። የዛን ሰዓት ልጅ ለማሳደግ ብቻ ነው። ሰውየውም ጥሎኝ ሄዷል። ልጆቹም በላይ ላይ እኔ ልጅ ማሳደግ ነው በቃ። ልጆቼ የሰው እጅ እንዳያዩ፣ ልጆቼ የሰው ቁራሽ እንዳያዩ፣ የሰው ቤት እንዳይሸታቸው ነው ጥረቴ። እነዛ አድርጌ ያሳደግኩ ያን አለፍኩ። ቤት ቀበሌ ሲሰጠኝ ፍርስ ያለ ቤት ነው የሰጠኝ። እንዲህ ስታይ ሰማዩን ታየዋለሽ። ያንን ቤት ቤት አደረግኩት፣ ሰራሁት። እግዚአብሔር ይመስገን። ያ ሁላ ውጣ ውረድ አልፌ ኡፍ በምልበት ሰዓት ደግሞ የሁሉ በሽታ የሁሉ ድካም መጣ። እኔ ዛሬ እኮ ማረፊያዬ ነበር፣ ግን በቃ እንዳላርፍ ይሄ ክፉ ክፉ በሽታዎች በእኔ ላይ ሴጣን ነዛብኝ። ለምን በቃ አሁን ወደ ፈጣሪም ተጣብቅ ያለው ጠዋትም ተነስቼ ብበላ ባልበላ ተመስገን ብዬው አመስግኜው ከቻልኩ ሄዳለሁ ቤተ ክርስቲያን፣ ካልቻልኩ እዛችሁ ላይ ቤቴ ውስጥ ብርክክ ብዬ ለምነዋለሁ። በቃ ይሄ ነው አሁን በቃ እንጂ አሁን የት እሄዳለሁ ብፍጨረጨር ዘራፍ ብል ምንም ማመጣው ነገር የለም። ያ ሁላ ጉልበት ያ ሁላ ሩጫ ቆመ። 6 ዓመቴ በቃ።
በ15 ዓመቴ ነው የወለድኩት ብለሽኛል። እና እንደው እነዚህ የደረሱ ልጆች ይሆናሉ ብዬ አስባለሁ። 15 ዓመት በጣም ሩቅ ነው።
እንዴ ትልቅ ናት።
ልጆችሽ ከጎንሽ የሉም?
የለችም። ትልቋ አሁን የመጀመሪያ ልጄ እንግዲህ ወደ 38 ዓመት ይሆናታል። በ76 መስከረም 10 ነው የወለድኳት። 76 ዓመተ ምህረት በ15 ዓመቴ እና እሷን ስወልድ ምንም አላውቅም። ምንም በቃ ምንም አላውቅም። ጡትም የለኝ ምንም የለኝ። እንዲህ ይህች አሁን ትወልዳለች ይላሉ ሐኪሞቹ። እቺ ልጅ አለ ሆዷ ውስጥ። አዎ ኧረ ቆይ ጥላችሁ እንዳትሄዱ ቤተሰቦቿ እንያት ብለው ሲያስተኙኝ ምጥ ነው የሚገርምሽ። ምጥ አልጠናብኝ፣ አልጮህኩ። 2 ሰዓት ላይ ተገላገልኩ። ከምሽቱ 10 ሰዓት ይዘውኝ ገቡ። ከምሽቱ 2 ሰዓት ወለድኩ። በቃ ሴት ልጅ ወለድኩኝ። ታምር በቃ እናቴም ነበረች እግዚአብሔር ይመስገን። እህቴም አለች። እህቴ ጋር ነበር የወለድኩት። እነሱ አረሱኝ። እናቴ ትይዝልኛለች። ጠንከር አልኩ። ከአራስ ቤት ወጣሁ። ስራ ጀመርኩ። በቃ ጣል እያረኩ ያን የእሷን አባት ግን አይኑ ላፈር አልኩ። ለምን በፍቅር አላገባሁትም? ትልቅ ሰው ነው፣ በእድሜም በጣም ትልቅ ሰው ነው።
እሱ ነው ወስዶ የወሰደሽ?
አዎ። ዝዋይ ነበረ የሚኖረው። ዝዋይ ጀግኖች አምባ ወደዛ ወደ ዝዋይ እዛ ነበረ የሚኖረው። ወታደር ነው። እዛን በቃ ሲመጣ እዚህ በሳሎን ሲገባ እኔ በጓዳ እወጣለሁ። ወጥቼ ሌላ ቦታ ሄዳለሁ። አይኑን ለማየት አስጠላኝ። ለምን በፍቅር በግዴታ ስለሆነ ምንም በቃ አውሬ መስሎ ታየኝ። አውሬ ነብሰ በላ አለዋለሁ። በቃ ይሄ ነብሰ በላ ነው። በቃ ልጅቷን አሳደኩኝ። ይረዳታል። ልጅቷን ልብስ ይገዛል፣ ወተት ምን በቃ መጨረሻ ላይ ሲያቅተው በቃ ተወኝ ልጅቷን ልውሰድ ምናምን ሲል አይ እናቴ አይትሰጥም፣ ልጅቷን አትሰጥም፣ ከፈለገ ይርዳ አለች። እናቴም አልረዳም አለና በቃ ቀረ፣ ጠፋ። የራሱ ጉዳይ አልኩኝ። እየሰራው ስራ ሞልቷል። ቀን ስራም ጉልበትሽ ካለ ትሰሪያለሽ።
አሁን እሷ በምን ሁኔታ ላይ ነው ያለችው?
እሷ እንግዲህ ታግዘኝ ነበረ። በእሷ ነው ህይወቴ የተንሰራራው። በእሷ ነው እዚህ ደረጃ የደረስኩት። ብዙ መስዋዕት ከፍላለች ለእኔ ብዙ አድርጋለች። ግን አሁን አቅሟ ደከመ።
አቅሟ ደከም፣ ታማም ነበረ፣ እንደ መንፈስ አርጓት ብዙ ነገሯ በጓደኞቿ ጥሩዎች አልነበሩም። እና ያው አረብ ሀገር ያሉት ልጆች ታውቂያለሽ፣ ህይወታቸው መጥፎ ነው።
ወደ አረብ ሀገር ሄደች።
አዎ፣ ወደ አረብ ሀገር ሄደች። በቃ በጣም ትረዳኝ ነበረ። እውነት ምን እንዴት ብዬ ልንገርሽ፣ ብዙ መስዋዕት ሆናለች ለእኛ፣ ለእኛ ነው የኖረችው ማለት ይቻላል። ግን አሁን ራሷም አቅቷታል። ራሷም ችግር ላይ ነው ያለችው ልጄ። እኔ እንዴት እንደማረጋት ራሱ ቀን ከሌሊት እላለሁ ስለ እሷ ራሱ አሁን ሆድ ሆዴን እየበላችኝ አለቅሳለሁ። ስለ እሷ ነው ማስበው፣ ስለ በሽታዬ፣ ስለ እሷ ላሉት በቃ ጭንቅላቴ ብዙ ይወዛገብብኛል። በቃ ይሄ ነው ህይወቴ፣ ይሄ ነው።
እጅግ በጣም ነው የምናመሰግነው። እንግዲህ የህይወትሽን ገጽ በዚህ መልኩ አስቃኝተሽናል። እግዚአብሔር የምሕረት እጁን ይላክልሽ። ሁሉ ነገር ለበጎ ነው የሚሆነው።
አሜን።
እስካሁንም እንግዲህ እቅፍ ድግፍ አድርጎ እዚህ አድርሶሻል። የተለያዩ ችግሮች፣ በሽታዎች በላይሽ ላይ ቢፈራረቁም አንቺ ግን እንዲህ ገጽታሽን ሲመለከቱት ምንም ጉንፋን የያዘሽ
አልመስልም።
እግዚአብሔር የተመሰገነ ይሁን። ውስጥሽን ሳይሆን ላይሽን በሰው ፊት የሚታየውን እንደዚህ ብሩህ አድርጎልሻል። ውስጥሽንም ፈጣሪ ይፈውስልሽ።
አሜን።
እንግዲህ በመጨረሻ ይህንን ፕሮግራም ለሚከታተሉ ለኢትዮጵያ ሕዝቦች በመላው ዓለም ለሚገኙ በሙሉ ምን መልእክት አለሽ? መልእክትሽን እንድታስተላልፊ እድሉን ልስጥሽ።
እኔ አሁን የኢትዮጵያን ሕዝብ በሀገር ውስጥም ላላችሁት በውጭም ላላችሁት ማስተላልፈው መልእክቴ በቃ አሁን አቅሜ ወረደ፣ በቃ አልቻልኩም። በሰው ድጋፍ ነው የምሄደው፣ በሰው ሸክም ላይ ነው የምሄደው። በቃ ደከመኝ፣ አቃተኝ። በውጭ ያላችሁትን በሀገር ውስጥም ያላችሁት ይህንን ሁኔታዬን አይታችሁ መድኃኒት መግዣም እያጣሁኝ ነው። ብዙ ነገሬን እያጣሁ ስለሆነ ያለኝንም ጥሪት ስለጨረስኩ ቅርስም ምንም የለኝም። አሁን ያላችሁኝ እናንተ ናችሁ ወገኖቼ፣ እና እንድታግዙኝ ከጎን የሆናችሁ በጸሎታችሁም በገንዘባችሁም እንድትደግፉኝ። አርቲስት ሀና ዮሐንስ ይሄንን መልእክት ሰምተሽ ዝም አትበይኝ ልጄ፣ እንደው እርዳታሽን ያስፈልገኛል፣ ድረሽልኝ። ወገን ለወገን ደራሽ ነውና ድረሽልኝ ልጄ እባክሽን። በአሁን ሰዓት ሰው ያስፈልገኛል፣ ድጋፍ ያስፈልገኛል። በጣም ተቸግሬ ነው ያለሁት፣ ውጥረት ውስጥ ነው ያለሁት ልጄ። በቃ ተቸግሬ ያለሁ በጣም እና እንድትደርሱልኝ ነው የምፈልገው። ማመስገን ያለብኝን እንግዲህ ያው እዚህ ላስታመሙኝ ልጆቼም፣ ላስታመሙኝ እስከ ዛሬ ለተሸከሙኝ ልጆቼም ለእነሱም ምስጋና አቀርባለሁ። ለኢትዮጵያ ሕዝብም ለጠየቀኝም ሁሉ በቃ ምስጋና አቀርባለሁ። አሁንም እነሱ ናቸው የሚደርሱልኝ፣ ወደፊትም እናንተው ናችሁ የምትደርሱልኝ። እና ሀንዬ ዝም አትበይኝ፣ አይሻለሁ በቴሌቪዥንም እና ያው በአንቺ ፕሮግራም ላይ ቀርብ ያለው እባክሽ ጓደኞችሽንም ሆነ ምን ዘመድም አስቸግረሽም ቢሆን እርጅኝ ነው ምልሽ ልጄ። እና አመሰግናለሁ። ይህ መልእክት እንደደረሰሽ መቼም አውቃለሁ፣ ይደርስሻልም አውቃለሁ ልጄ፣ እና እርጅኝ ነው ምልሽ።
እጅግ በጣም ነው የምናመሰግነው። እግዚአብሔር ይረዳናል፣ እሱ ይጨመርበታል። ሁሉ ነገር ተስተካክሎ ደግሞ ለምስጋና እንገናኛለን የሚል እምነት አለኝ። አመሰግናለሁ። አይዞሽ፣
እሺ፣ እኔም አመሰግናለሁ። እንደው ወደሽ ፈቅደሽ ስለጠራሽኝ ስቱዲዮሽ ስለጋበዝሽኝ በጣም ነው የማመሰግንሽ።
እኔ ነኝ ማመስገን ያለብኝ። እንደዚህ ሁኔታ ላይ ሆነሽ እያነከሽ መሆኑን ባቅ ኖሮ እኔ ነበርኩ አንቺ ቤት መምጣት የነበረብኝ። በጣም ይቅርታ።
ያው የራሴ ችግር፣ አዎ የራሴ ችግር ስለባሰ እንደዛ ስትይኝ እምቢ ማለት አልቻልኩም። ለምን ያው ችግሬ ነው፣ የራሴ ችግር ቁስሌን ስለማቀው ነው በቃ ታግዬ የመጣሁት እንጂ መመጣም ሰው አልነበርኩም። እንግዲህ
ይቅርታ፣ እኔ ራሴ ሳይሽ ነው የደነገጥኩት። እንደዛ ሆነሽ ስትመጪ እያነከሽ እና ፎቅ ነው ደረጃውንም እንዴት እንደወጣሽ ስላየሁኝ እግዚአብሔር ይረዳናል። አይዞሽ፣ እኔ መምጣት ነበረብኝ። ይቅርታ እጠይቅሻለሁ። በዚህ አጋጣሚ ብርታቱን ይስጥሽ፣ በሰላም ወደ ቤትሽ ያስገባሽ።
አሜን፣ አሜን፣ አሜን። እኔን መርዳት የምትፈልጉ ስሜ ወይዘሮ መሰረት ካሳ እባላለሁ። ስልክ ቁጥር 09 10 30 89 01። Account ቁጥሬን ደግሞ ከታች አስቀምጥላችኋለሁ። በዛ እንድትረዱኝ፣ በዛ እንድትደግፉኝ ጠይቃችኋለሁ በትህትና።
ውድ አድማጭ ተመልካቾቻችን፣ እንግዲህ እህታችን በዚህ መልኩ የህይወት ገጿን አስቃኝታናለች። ያለባትን ሁሉ ችግር ነግራናለች። የበሽታው መደራረብ በሙሉ ምን ያህል እንደሚያም፣ ምን ያህል እንደሚያሰቃይ ሁላችሁም ይህን ፕሮግራም እየሰማችሁ ያላችሁት በሙሉ ሳትገነዘቡት የቀራችሁ አይመስለኝም። አንድ ነገር እንኳን ሲያመን እንዴት እንደምንሆን እናውቃለን። ስኳር፣ የደም ብዛት፣ ኮሌስትሮል፣ HIV፣ ካንሰር፣ እንደገና የማህፀን ካንሰር፣ ይሄ ሁሉ እንደገና የጀርባ ህመም፣ የዲስክ መንሸራተት፣ ይሄ ሁሉ ተደምሮባት እንግዲህ ይኸው ፊታችን ቁጭ ብላለች። የመድኃኒት መግዣ አግዙኝ እያለች ነው ያለችው። እንግዲህ እናንተም እንደማታሳፍሩን ተስፋ አደርጋለሁኝ። ነገሮቹ ተስተካክለውላት ይሄን ተደርጎልኛል፣ ይሄ ደርሶኛል፣ ይሄን መድኃኒቴን ገዝቻለሁ፣ ችግሬ ሁሉ እየተቀረፈልኝ ነው ብላ ደግሞ ለምስጋና እንደምንገናኝ ተስፋ አደርጋለሁ። አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁኝ። እኔም እንዲህ አይነት ታሪክ አለኝ፣ እንዲህ አይነት ነገሮች አሉብኝ፣ መጥቼ የህይወት ማስቃኘት፣ መናገር፣ ለሌሎች ትምህርት ይሆን ዘንድ ማስተላለፍ ፈልጋለሁ የምትሉ ካላችሁም በታች ካለው ስልክ ቁጥር በመደወል ልታገኙ ትችላላችሁ። እህታችን አንድ መልዕክት አስተላልፋለች። እባካችሁ ሴቶች እየሄዳችሁ የማህፀን ካንሰር ህመምን የሚያመጣው ነገር ምን እንደሆነ ስለማይታወቅ እባካችሁ ማህፀናችሁን በየ3 ወሩ ተመርመሩ። ትልቅ መልዕክት አስተላልፋለች። ትውልድ ይዳን፣ በእኔ ይብቃ፣ በእኛ ይብቃ፣ እባካችሁን ራሳችሁን ከኤችአይቪ ጠብቁም ብላለች። ይህ ማሳረጊያ መልእክታችን ነው። አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። መናፍሳ ነበርኩኝ። ቸር ሰንብቱ።